ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከት ይሽዋስ ነኝ። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ለአማኞቹ ምስጋና አቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሞጣ ከተማ በመስጂዶች ላይ በደረሰው ጥቃት ላይ በሰጠው መግለጫ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የሃይማኖት ተቋማት ጉባኤ ድርጊቱን በማውገዝ መግለጫ በማውጣት በቦታው በመገኘት የደረሰውን ጉዳት በመመልከትና ማህበረሰቡን በማጽናናት ላደረጉት አስተዋጽኦ ምስጋና አቅርበዋል። በተመሳሳይ ችግሩ በተከሰተበት ወቅት ችግሩ እንዳይባባስ የበኩላቸውን አስተዋጽኦ የተወጡ ችግሩ የደረሰባቸውን ግለሰቦች በመንከባከብና በመደገፍ ከጎናቸው የቆሙትን የክርስትና እምነት ተከታዮችን አመስግኗል። የኦርቶዶክስ ቤተ ክርስቲያንና አማኞች በቀጣይም የጋራ ኃላፊነትን እንዲወጡ አሳስቧል። በሞጣ የተከሰተው ተግባር ከዓለማዊም ሆነ ከሃይማኖታዊ ሕግ የሚጻረርና በሀገርና በክልሉ የነበረውን አብሮነትና የመተሳሰብ ባህል የሚንድ በመሆኑ በጽኑ እንደሚያወግዘው የገለጸው ምክር ቤቱም የችግሩን ምክንያትና መጠን የሚያጣራ ኮሚቴ ከዛሬ ጀምሮ ወደ ሞጣ የሚጓዝ መሆኑን በመግለጫው አትቷል። የክልሉ መንግስት ለኮሚቴው ድጋፍ እንዲያደርግ፣ ወንጀለኞችን ለፍርድ እንዲያቀርብ፣ ጉዳት የደረሰባቸው ግለሰቦችና ድርጅቶች ካሳ እንዲከፈል፣ መስጂዶቹ በአስቸኳይ እንዲገነቡ እንዲሁም በሙስሊሙ ማህበረሰብ ዘንድ አሉ የሚባሉ ችግሮች እንዲፈቱ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠይቋል። በአዲስ አበባ ቦሌ ክፍለ ከተማ ወረዳ 9 ወንጅ ስላሴ ተብሎ በሚጠራው አካባቢ ከ6 ዓመታት በፊት ቦታው ለልማት ይፈለጋል እንዲሁም ሌላ ምትክ ይሰጣቸዋል በሚል ከመኖሪያቸው የተፈናቀሉ ሰዎች ምንም አይነት ትክ ሳይሰጣቸው በችግር ላይ መሆናቸውን ለአስራት ተናገሩ። ተፈናቃዮቹ አክለው መንግስት በአፋጣኝ መፍትሄ እንዲሰጣቸው ጠይቀዋል። ቅሬታ አቅራቢዎቹን ዘጋቢያችን ራውድ አዲስ አነጋግራቸዋለች።
211 አባወራዎች ነበር ያለን እዛ አሰባስበው ይሄ ቦታ ለልማት ተፈልጓል፣ ግን ስትነሱ ግን ካሳ ትክ ቦታ ይሰጣችኋል ብለው ከዛም በፊት መብራት፣ ውሃ፣ ሁሉ ነገር መንገድ ሁሉ ተዘርግቶለታል። አካባቢውን ማንም የሚያውቀው ነው እና በዛ መሰረት በሰላም ስንኖር 6 ወር ከቆዩ በኋላ በቀጥታ የማፍረሻ ደብዳቤ ዝም ብለው እንደውም መጀመሪያ ላይ በቃ ይህን ትክስ አትሰጡ አነሳለሁ የሚል መንግስት ከመጣ በቃ ደም መፍሰስ ሁሉ ይቻላል ተዋጉት ሁሉ ብሎናል። በግልጽ ኑረዲን ሙስጦፋ ይባላሉ ዋና ስራ አስፈጻሚ።
አባታቸው ሙቶብኝ ነው ያን ቦታ የገዛሁት። ግን ከአመት አመት ያችን ልጅ ሰው ቤት እያስገባው ከዛ ደግሞ እያወጣው እንደገና ትምህርቷን እያስተማርኩ አሁን ግን ወደ ጎዳና እየወጣው ነው ያለሁት። እባካችሁ በተቻላችሁ አቅም ወረዳውን ይዩልን። ከወረዳው ነው ችግር ያለው። ዋናው ከላይ ተልኮልን ከታች ነው ተይዞ ያለ። እኔ አሁን አቅቶኝ ወረዳውን እንድጠይቁልኝና ልጆቼን ጎዳና ይዣቸው ልወጣ ነው አሁን የቀረኝ። ቀን ስራ ነበር የምሰራው፣ ደከመኝ።
ኮንዶሚኒየም እንኳን እንዳንመዘገብ ኮንዶሚኒየም አትመዝገቡ አለ ሸራ የሚወጠረ ቢሆን ነው ያለን። እንግዲህ በዛን ሰዓት እኛ እንትን ስንል፣ አሁን ግን ምንም ነገር የለም። እንዞራለን፣ እንጠይቃለን። ወረዳው ነው የያዘን። እኛ አሁን በአሁኑ ወረዳው ወርዶ ተላይ መመሪያውን ስናየው ደግ ነው፣ ጥሩ ነው፣ ደስ ይላል። ግን ወረዳው ውስጥ ብዙ ችግር አለብን። እኛ ወረዳ 9 ቀጠና 8 ላይ በጣም ችግር አለ። ድሃ ጭራሽ ዞር ብለው ምንም የሚያውት ነገር የለም።
እኔ ሰው ሀገር ተንከራትቼ ብዙም ጓደኞች ያሉ ሰው ሀገር ተንከራተን ሰርተን መተን በሀገራችን ላይ እንሻሻላለን ብለን የሰው ሀገር አረብ ሳይነጥቀን መተን ሀገራችን ላይ ስንሻሻል ስንቋቋም እዚህ መንግስት ቤት አፍርሶብናል። የምንኖርበትን ቤት ነው ያፈረሰብን። መጀመሪያ ሰበሰቡን፣ አይዟችሁ የአንድ አመት የቤት ኪራይ ይሰጣችኋል፣ ተለዋጭ ቦታ ይሰጣችኋል፣ አትፍሩ ብለውን ሰብስበውን አነጋግረውን መጨረሻ ላይ ሳናስበው ማፍረሻ ወረቀት ብለው አንጥተው ምንም ሳንጠነቀቅ እቃችንን ሳናወጣ መጥተው በግሬደር ነው ያረሱብን ቤታችንን።
አቅም ደካማ ናቸው። አሁን እንደተባለው ግማሽ አረብ ሀገር ሄደው መጣ ናቸው። እኛ ራሳችን የመንግስት ሰራተኛ አለን። ጉልበት ስራ ነው የምንሰራው። ጉልበታችን አልቋል። ከአሁን ወዲያ ልጆቻችን ያኔ ልጆቻችን ትምህርት ቤት ያቋረጡ ልጆች ምን ብዬ ልንገራችሁ? በየሰው ቤት ነው አለችው። አሁን ሴት ናቸው። እንግዲህ ይሄ መንግስት ወርዱ እንዲያይልን ሌላ አማራጭ የእኛም የሚያነሳ ከሆነ፣ ለእኛ የሚያስታውስ ከሆነ ወርዶ ወረዳ ላይ ያለውን ችግር ይታይልን። የእኛ ጎዳና ላይ ነን።
በሰው ሀገር ላይ ሰርተን አንድ አንድ ብር ያልጠፋብንን ሀገራችን ላይ ግን መኖር አልቻልንም። ስለዚህ መንግስት አስተያየት እንዲያደርግልን እንፈልጋለሁ።
ይህንን ስትለቁ ለኪራይ የሚሆን ለአንድ አመት ብር ይሰጣቸዋል። 75 ካሬ ሜትር መሬት እንሰጣቸዋለን የሚል ነበረ እና ከዛ በኋላ እኛ እንደዛ እያለን መጡና ያንን ቤታችንን የተለያየ ሰዎች እየላኩ ፎቶግራፍ እያነሱን የተለያየ ነገር እንትን እያደረጉ የእናንተ ይዞታ ከየት እስከ የት ነው የሚለውን ነገር check እያደረጉ ቆይተው ከዛ መጨረሻ ላይ እናንተ ከዚህ በኋላ የማትለቁ ከሆነ ብለው ወደ እርምጃ ነው የገቡት። መንግስት የእኛን ችግር፣ እኛ ማለት ህዝብ ማለት ሀገር ነው፣ ሀገር ማለት ህዝብ ነው። እኛ ከሌለን ሀገር ከንቱ ናትና እኔ አሁን እንደ ግሌም ብዙዎችን የማውቃቸው ወንድሞች አሉ እዚህ የተለያየ የቤተሰብ ኃላፊ ሆነው ልጆቻቸውን ማስተዳደር፣ እኔ አንዱም ነኝ እና ማስተዳደር ቤተሰቦቼን መምራት አልቻልኩኝም።
የኢትዮጵያ መንግስት ጎዳና ላይ እናነሳለን ይላል። እኛስ ወደ የት ነው የምንወድቀው? እኛም እዚህ እኛን እያሳደደ የሌላን ከኤርትራ ጋር እየታረቀ የኤርትራ ህዝብ እኛ ጋር ነው ያለው። የእነሱ ግን ዜግነት እየሰጠ ነው ያለው። የእኛ የኢትዮጵያ ህዝብ ወደ የት ነው የሚቀመጠው? እና የኢትዮጵያ መንግስት ወርዶ ይልን ነው የምለው።
በጣም በጣም ወረዳ 9 በጣም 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 እስካሁን ሲያገላታን እንትን ሲል ቆይቷል።
ምንም መፍትሄ አልተሰጠንም። ምላሽ በየወረዳው እየሄድን ነው። ከዛኛው ዋናው ክፍለ ከተማ ሲልክልን ወረዳው አፍኖ ይዞታል። ምንም መፍትሄ አልተሰጠንም እስካሁን።
ስለዚህ መንግስት ይሄን መንግስት ይፍረደን። 6 ዓመት ሙሉ ስደት ሄደን ተስደት አምጥተን ቀን ስራ ሰርቶ ስንት ቀን ስራ ሰርቶ የሚኖር ሰው አለ። አሁን ልጆቻችንን በትነን ማስተማር አቅቶን የቤት ኪራይ መክፈል አቅቶን ኑሯችን ሆዳችን ራሱ ማሸነፍ አቅቶናል።
ለውጡ ሲመጣ 2010 ላይ እጅግ በጣም ተደሳቹ የመጀመሪያው እኔ ነኝ። በስነ ጽሁፍ ሁሉ እያጀብን በየሚዲያው ስንንከራተት ነበረ ይህን መንግስት ለማመስገን። ነገር ግን ዛሬም ቢሆን እነዛው በመደመር መርህ ተብለው የገቡ አካሎች ወረዳ ድረስ መንግስት ሄዶ እስካላፈናቀላቸው ድረስ ህዝቡን ከመንግስት ጋር ማባላታቸውን ቀጥለዋል። በቃ በተለያየ መንገድ ሲስተማቸውን ቀይረው ገብተው ምን የትኛው ነው እስቲ አብይ መጥቶ ይገላግልህ ሁሉ የሚሉ አካሎች ተፈጥረዋል።
በጉዳዩ ላይ ያነጋገርናቸው የወረዳ 9 ምክትል ዋና ስራ አስኪያጅ አቶ አዲስ አለማየሁ በበኩላቸው በሕጉ መሰረት የተለያዩ ኮሚቴዎችን አዋቅረን አነጋግረናቸዋል ሲሉ ምላሽ ሰጥተዋል።
ከተማ አስተዳደሩ የሚያወጣው ሕግና አዋጆች አሉ። ማንኛውም አካል በሚንቀሳቀስበት ሰዓት ላይ ምትክም ይሁን ተለዋጭ ቦታ ለመስጠት የራሱ ሕግና ደንቦች አሉት። ለምሳሌ በመንግስት በመሬት ልማት ጽሕፈት ቤት የጸደቀ በተለይ በአዲስ አበባ ከተማ አስተዳደር የ1997፣ የ1998 እና ከዛ በፊት የተገነቡ ቤቶች በራሳቸው የሚተዳደሩበት መንገድ አለ። እነዛን መሰረት ባደረገ መልኩ ነው በህግ መሰረት የሚፈጸመው ማለት ነው። ስለዚህ ከዛ አንጻር ነው መወሰድ ያለበት idea ው ማለት ነው። አሁን ቃል ተገብቷል አልተገባም የሚሆን ነገር በሰነድ መልክ ያገኘነው ነገር የለም። እኛ በነበርንበት ሰዓት ማለት ነው። እኛ አዲስ መጪዎች ነን። ከለውጡ ጋር የመጣን አመራሮች ነን። በምንመጣበት ሰዓት ላይ ይህ ቅሬታ ለእኛም ቀርቦልናል። በሚቀርብልን ሰዓት ላይ የተለያዩ ኮሚቴዎችን አዋቅረን ለመንቀሳቀስ ሞክረናል። በዛ ውስጥ አሁን ይገባቸዋል ወይስ አይገባቸውም በህጉ መሰረት የሚሆን ነገር ነው እኛ ልናይ የምንችለው። በቃል ደረጃ የተሰጡ ነገሮች ማስተማመኛ የላቸውም። እሱ ብቻ ሳይሆን በህግና በአግባቡ ደግሞ ሊገባቸው የሚችሉ ሰዎች ደግሞ ማግኘት አለባቸው የሚል እምነት የመንግስትም አለ፣ እንደ አስተዳደርም ደግሞ እኛም አለን ማለት ነው። ስለዚህ ከዚህ አንጻር አሁን እነዚህ የሚያነሱት አካላቶች የአብዛኞቹ ከ2003 አየር ካርታ ከተወሰደበት በኋላ የተገነቡ ቤቶች ናቸው እንጂ ወደዚህ ከ2003 ወደዚህ የተገነቡ ቤቶች አይደሉም ማለት ነው። ስለዚህ በዚህ ማዕቀፍ ውስጥ የሚካተቱበት አግባቦች የሉም ማለት ነው። ከ2003 ወደዛ የተገነቡ ቤቶች በመንግስትም በህግና መመሪያው መሰረትም እስካሁን ሰነድ የሌላቸው ማለት ነው። ሰነድ ማለት ህጋዊ ካርታ ወይም ደግሞ አየር ካርታ የሌላቸው ናቸው ማለት ነው። አየር ካርታ በሌለበት፣ ህጋዊ ሰነድ በሌለባቸው ቦታዎች ላይ ሰነድ አደራጅተን የምንልክበት አግባቦች የሉም ማለት ነው። በዚህ ማዕቀፍ ውስጥ ነው እዛ ቦታ ላይ በነበሩበት ሰዓት ላይ ባለኝ መረጃ ላይ አብዛኞቹ ሰዎች 2 3 እና 2 3 አየር ካርታ የማይታየላቸው ናቸው። በዚህ መሰረት ደግሞ የማይስተናገዱበት አግባብ ነው ያለው። ያም ሆኖ ግን እንደ አስተዳደር ቅሬታው ለክፍለ ከተማም ካስገቡ በኋላ እንደ ወረዳ ደግሞ ኮሚቴ አዋቅረን ማየት ችለናል ማለት ነው። እኛ 2011 ላይ ኮሚቴ ተዋቅሮ ከክፍለ ከተማም መሬት ማኔጅመንት ያለበት፣ ከወረዳም ደግሞ አራት ኮሚቴ ያለበት ተዋቅሮ ለማነጋገር ሞክረናል። አጠቃላይ እዛ አካባቢ ላይ ተነሱ የሚባሉትን ሰዎች ጥሪ ለማስተላለፍ ሞክረናል። በጥሪው 132 የሚሆኑ ሰዎች እኔ በምመራው መድረክ ላይ ተገኝተዋል ማለት ነው። ስለዚህ በዋነኝነት ሲነሳ የነበረው ምንድን ነው? መጀመሪያ ተላልፎ የነበረው መረጃ ትክክለኛ አይደለም። ድሃ የተባሉት የድሃ ድሃን የማያሟሉ ናቸው። 2 3 ይታያል የተባለው የማይታዩ አላቸው። ስለዚህ የተበላሸ አሰራር ሳለ መስተካከል ያለበት የሚል ነገር ተነጋግረናል። በአዲስ አበባ ከተማ አስተዳደር መመሪያና መመሪያዎች መሰረት ሶስት የአመራር እርከኖች አሉ። የከተማ አስተዳደሩ አለ፣ የክፍለ ከተማ አስተዳደር አለ፣ የወረዳ አስተዳደር አለ ማለት ነው። እኛ ያሉትን ሂደቶች አይተን ወደ ክፍለ ከተማ የመላክ ነው እንጂ እኛ እቅድ ውስጥ አካተን የምንሰራበት አግባብ የለም። እንደኛ እንደ ህብረተሰብ የእኛን አመለካከት ለክፍለ ከተማ ማስተላለፍ እንችላለን። በህጉ መሰረት ግን የመሬት case ን ወስኖ ሊሰጥ የሚችለው የከተማ አስተዳደሩ ነው።
የአማራ ባህልና ቱሪዝም ቢሮ የጸጥታ ችግር በቱሪዝም ኢንዱስትሪው ላይ የሚያሳድረውን አሉታዊ ተጽዕኖ ለመቀነስ ከባለድርሻ አካላት ጋር በባህር ዳር ከተማ መክሯል። ያለለት ወንድዬ ተከታትሎታል።
ክልላችን ሰፊ የሆነ የቱሪዝም አቅም ያለው ክልል ነው። ታሪካዊ የሆኑ መዳረሻዎች አሉ። ሃይማኖታዊ የሆኑ መዳረሻዎች አሉ። ባህላዊ የሆኑ እሴቶች አሉ። ተፈጥሯዊ የሆኑ መዳረሻዎች አሉ። እነኚህ መዳረሻዎቻችንን ሸጠን ነው ገንዘብ የምናገኘው። በምናገኛቸው ነገሮች የክልላችን ሕዝብ ተጠቃሚ መሆን አለበት። የክልላችን ኢኮኖሚ የተሻለ ደረጃ ላይ መድረስ አለበት። ህብረተሰባችን ወደ ስራ መግባት አለበት። ግን ያለው ሁኔታ እነኚህን maximize እንዳናደርግ እንቅፋት እየሆነ ስለሆነ በዚህ ረገድ ከልብ በደንብ ሀሳቦችን አጋጭተን አፋጭተን የመፍትሄ ሀሳብ የምንለውን በዚህ መድረክ ላይ ዛሬ ተወያይተን ጥሩ ጥሩ ነገሮችን እናስቀምጣለን ብዬ ተስፋ አድርጋለሁ።
ቱሪስቱን በመንቀሳቀስ በመጓጓዣ አገልግሎት እየሰጠ ያለው በእርግጠኝነት 50% በላይ የሚሆነውን የህብረተሰብ ክፍል የሚሸፍነው፣ የወጣቱን ክፍል የሚሸፍነው የባጃጅ አሽከርካሪ የሚሳተፍበት የቁማር ጨዋታ ህጋዊ ሽፋን ተሰጥቶት ከተማው ላይ ብቻ አይደለም ክልሉ ላይ በሰፊ እየተሰራበት ነው። ያው እንደምታዩት ውጤቱም እያያችሁ ነው። የውጭ ሀገር ዜጎች እየተዘረፉ ነው። እዚሁ ላይ ለጉብኝት የሚመጡ አካላት የሀገር ውስጥ ቱሪስቶች እየተዘረፉ ነው፣ እየተደበደቡ ነው፣ በጩቤ እየተወጉ ነው። ስለዚህ ይሄ ህጋዊ ሽፋን የሰጠው የመንግስት አካል ሊጠየቅበትና ቀጣይም እርምጃና ማስተካከያ ሊወስድበት የሚገባ ተግባር ነው። ሁለተኛ፣ ጣና ላይ ከፍተኛ የሆነ የሀሺሽ በጃማይካዎች አማካኝነት ተተክሎ ከፍተኛ የሆነ የራሳቸው ጥበቃ እየተደረገ ከተማው ላይ ወጣቱ የሀሺሽ ተጠቃሚ እንዲሆን እየተደረገ እንደሆነ ሁሉም አካል፣ የጸጥታው አካል፣ የመንግስት አካል መረጃ አለው። ዳንግላ አካባቢ ይባላል። እኔ ያንን እርግጠኛ አይደለሁም። ስለዚህ ይህ እርምጃ ህጋዊ ሽፋን የተሰጠው አካል ስለሆነ እየሰራ ያለ ይህን ማስቆም የምትችሉት እናንተ መሆናችሁን ለመግለጽ እወዳለሁ።
አገራችንን መነሻ አድርገን ስናይ በዓለም ደረጃ ብዙ በታሪክ የምትታወቅ ሀገር ነች። እሱን ደግሞ እንፈልገዋለን። የሰው ዘር መገኛ፣ በዩኔስኮ እንኳን ከፍተኛ ቅርስ በማስመዝገብ ቅድም እንደቀረበውም ትምህርት ኃይለኛ የሆነ አስተዋጽኦ እየተደረገ ያለበት ሀገር ነው።
በዚህ ልክ ምስጋናም ቅድም የሰጠሁት ችግሩን በዚህ ልክ ተረድተን ያለንበት ሁኔታና to the opposite ደግሞ ባለንበት ድህነት ልክ ተነጻጽሮ እንድንወያይ መደረጉንም ለመናገር ነው ቅድም appreciate ያደረኩት። ያለንበት የኢኮኖሚ level ደግሞ ሲታይ በጣም የወረደ፣ በኢኮኖሚ የደቀቅን፣ ልጆቻችን ስራ የማይቀጠሩበት፣ ከዩኒቨርሲቲ ወጥተው የመቀጠሪያ ቦታ ያጡበት condition ላይ ነው ያለን። The other way round የቱሪስት መስህቡን የቱሪስት ተቋሙን ብናሰፋ ደግሞ እነዚህ ልጆች የሚቀጠሩበት ኃይለኛ የሆነ ገቢ የምናገኝበት፣ ኢኮኖሚያችን የሚያድግበት፣ አገራችን የበለጠ የምትታወቅበት፣ በገጽታ ግንባታውም ደግሞ የበለጠ ልንኮራ የምንችልበት condition መኖሩ ማየት አለብን። ዘርፈ ብዙ በሆነ ጉዳይ እንድናይ ፈልጌ ነው። እኔ ያለን ታላቅ ስም፣ በዓለም ደረጃ ያለን ተቀባይነት፣ ያለንበት የኢኮኖሚ ደረጃ፣ አሁን ደግሞ ያለው የስራ እጦት፣ እነዚህ ስናነጻጽር መፍትሄው ችግሩም እዚሁ ላይ ነው ያለ የሚለውን ሀሳብ ለመስጠት ፈልጌ ነው። በዚህ ልክ ግን እየሰራን ስላልሆነ ለዚህ ችግር ሁላችን ተጠያቂ ነን። በእርግጥ መንግስትም፣ ህዝብም፣ ግለሰብ ራሳችን ብንሆን ቅድም ኃይለ ኢየሱስ እንደገለጸው የቱሪዝም ተቋም ብቻውን የሚሰራ ተቋም አይደለም። Integration ያስፈልጋል፣ ትብብር ያስፈልጋል። በዛ ልክ በየተቋማችን ትብብር እያደረግን የቱሪዝምን ተቋም እየረዳ ነው እየደገፍነው ነው ብዬ አላምንም። ቢሮውን በዛ ልክ አቋሙን በዛ ልክ በጥንክርና እስከታች ንቅናቄ ፈጥሯል ብዬ አላምንም።
በጸጥታውም ጉዳይ በሰላም ጉዳይ እንደዛ ነው። ሰላም መጀመሪያ ከእጃችን ነው መያዝ ያለብን። በነገራችን ላይ ከእጃችን የወጣ ሰላም የኛ አይደለም። ተበድረን በፖሊስ የምናመጣው ሰላም የኛ አይደለም። ይህን ማወቅ አለብን። ፖሊስን ተለማምነን የጸጥታ አካልን ተለማምነን የምናመጣው ሰላም ሰላም አይደለም፣ ብድር ነው። መጀመሪያ እኔ ሰላሜን እጄ ላይ ነው በቃ ማልደራደርበት የራሴ ሰላም ነው። በቃ በእጄ ነው መያዝ ያለብኝ። እዛ የአካባቢ የቤተሰቤ ነው። ከአካባቢ ከቤተሰቤ ሰው ጋር ሁነን ነው መስራት ያለ። ይሄ ዝም ብሎ አይደለም እንደዚህ የሚለው በቃ የእጃችን ላይ ያለውን ነገር በደንብ መያዝ አለብን። ከዛ ውጭ ሌላው ነገር እየለመን የምናመጣው ነገር የትም ስለማያደርስን ማለት ነው። በጠቅላላ አነጋገር እኛ እንደ ቅድም እንዳልኳቸው ዝርዝር ውስጥ አልገባም፣ ምክንያቱም ሰርተን መገናኘት ነው የሚሻል። በጠቅላላ አነጋገር ግን እንደ ቢሮ እንግዲህ ከቆየን ቅድም ሀብታሙ ሸንቆጥ አድርጎታል። ቀጣይ 6 ወር እናገኛችሁ ይሆን ብሎ ከቆየን እኛ እኔ personally በግልም ስለተነጋገርን ነው መኖር የምንፈልገው በሚከበር በሚታፈር በትክክል የተጨበጠ ስራ በሚሰራ ተቋም ውስጥ ነው መቆየት የምንፈልገው።
የአማራ ክልል መረጃ ቋት በይፋ ስራ ጀመረ። የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ መረጃ መሰብሰብና መያዙ ላይ ብዙ ችግር የለም፣ የተያዘውን መረጃ ወደ ጥቅም በማሸጋገር በኩል ግን ከፍተኛ ችግር መኖሩን ተናግረዋል። በግለሰብና በተቋም ደረጃ ያሉ መረጃዎችን በአንድ ላይ በማሰባሰብ መረጃ የሚፈልግ ሰው በአጭር ጊዜ በፍጥነትና በጥራት አግኝቶ የሚጠቀምበት ስርዓት በሚገባ ለመፈጠሩንም ርዕሰ መስተዳድሩ ገልጸዋል። ተፈጠረ ቢባል እንኳ በያዝ ለቀቅ ስራ ውስጥ የነበረ ነው በማለትም ተናግረዋል። ርዕሰ መስተዳድሩ ከዚህ በኋላም ለምርምር፣ ለማህበራዊ፣ ለኢኮኖሚያዊ፣ ለፖለቲካዊና ሌሎች አስተዳደር ዘርፍ ልማቶች መጠቀም የሚያስችል ስርዓት ለመዘርጋት የክልሉ ፕላን ኮሚሽን ከአጋር አካላት ጋር በመሆን የመረጃ ቋት ማዘጋጀቱንም ጠቅሷል። የክልሉን አጠቃላይ ሀብት ተገንዝቦ ማልማት የሚያስችል ስርዓት ለመፍጠር ሁሉም ተቋምና ግለሰብ መረጃዎችን በመስጠት እንዲተባበርም ርዕሰ መስተዳድሩ ተመስገን ጥሩነህ ጥሪ አቅርበዋል። የክልሉን ሰብአዊና ቁሳዊ ሀብቶች በማስተባበር ልማትን ለማፋጠን በእቅድ ላይ ተመስርቶ እንዲሰራና በክትትልና በግምገማ ማስተካከያዎችን እየወሰዱ ማስቀጠል ማስቻል ከአማራ ክልል ፕላን ኮሚሽን ስራዎች ውስጥ አንዱ መሆኑንም ርዕሰ መስተዳድሩ ተመስገን ጥሩነህ መናገራቸውን የዘገበው የአማራ ብዙኃን መገናኛ ድርጅት ነው። ህብረተሰቡ ባለው አቅም በቅንነት መደጋገፍ ከቻለ ጎዳና ላይ የሚወድቁ ዜጎችን ቁጥር መቀነስ እንደሚቻል ተገለጸ። ቅን ልቦና ያላቸው ዜጎች በራሳቸው ተነሳሽነት ድጋፍ የሚያስፈልጋቸው የተለያዩ የህብረተሰብ ክፍሎችን ሲደግፉና ሲንከባከቡ ይስተዋላል። ወይዘሮ ግደይ ገብረ መድህን በ1983 ዓ.ም በወቅቱ በነበረው የመንግስት ለውጥ ጋር ተያይዞ ከአሰብ ከተማ በመፈናቀል ወደ ደሴ ከተማ በመምጣት ኑሯቸውን እንደመሰረቱ የተናገሩ ሲሆን በድህነት እንዳደጉ የሚናገሩት እናት ከውስጣቸው ባለ ስሜትና ፍላጎት የወርቅ ጌጦቻቸውን ጨምሮ ሌሎች ንብረቶቻቸውን በመሸጥ ወላጅ ያልተገኘላቸውን ሕፃናት በመንግስት አካላት እውቅና እየተረከቡ ለ16 ዓመታት ያህል እስካሁንም 24 የሚደርሱ ሕፃናትን አሳድገው ለትልልቅ ደረጃዎች አድርሰዋል ተብሏል።
የደቡብ ወሎ ዞን የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃውን አድርሶናል፣ እንደሚከተለው ይቀርባል።
ሲጀምረው በጣም በአሳዛኝ ሁኔታ ነው የነበረው። እኔ ከመጀመሪያው እኔም ራሴ ከድሃ ቤተሰብ የተፈጠርኩ ስለሆነ ሰውን ሰው ማድረግ አሰብኩኝ። ሰውን ሰው ማድረግ፣ የወደቀ ሕፃን ማሳደግ፣ እናት አባት የሌለው ማሳደግ አሰብኩኝ። ከአሰም እንደመጣሁ ቀጥታ በረሃ ነበር የምኖረው። ደሴ ስገባ 83 በቃ በዛ ነው በቃ ማንሳት፣ ማሳደግ፣ ማስተማር፣ ስራ ማስገባት፣ በቃ ወርቄን እየሸጥኩኝ ንብረቴን እየሸጥኩ አሳማ እርባታም ነበረኝ። ያንንም አሳማ እርባታ እየሸጥኩ ብዙ ልጆች ስራ የገባሉ፣ ያልገቡም አሁን ትምህርታቸው ጨርሶም ስራ ያልገባሉ። አሁንም የሚያድጉ ህጻናት አሉ የምታያቸው ህጻናት መዋሊያ ህጻናት ደግሞ የገባሉ። ስለዚህ ለሰው ልጅ ሰውን ሰው ማድረግ ነው በቃ የኔ ምኞቴ። እና የተወሰነ ክፍተት መጣና የሆነ ችግር ሲገጥመኝ ዶክተር እንትና ማርክ የሚባል የሲዳ ኃላፊ የነበረው የኔን ሁኔታ አየና እንዴት እሷ አንድ ሴት ያልተማረች ሴት ይሄን ያህል ስታሳድግ መንግስት አይረዳት፣ መንግስት ደግሞ አይረዳኝም በእውነት ከሆነ። ስለዚህ እንዴት እኔም እንኳ ትንሽ ትንሽ 54,000 ብር በአመት ብረታል ትንሽ ትንሽ ለእሷ ይጠቅማታል ብሎ ለ10 ልጆች መጀመሪያ ለ10 ልጆች እየረዳልኝ ነበር። ከዛ በኋላ ደግሞ እየጨመረ ወደ 70 ምናምን ብር አሁን አድርጎልኛል ማለት ነው። እኔ አንደኛ ከአራተኛ ጣቢያ ነው መጀመሪያ ያገኘሁት። ከዛ በኋላ ደግሞ እንደዚሁ ደግመን ደግሞ ከቀበሌ 10 እንደዚሁ ደግሞ ከሆስፒታል እያልን ነው በቃ የምናገኛቸው። አሳድሩን ብለው ደግሞ የጠፉባቸው ሰዎች አምጥቶ ለኛ ያስረክባሉ። በህጋዊ በቃ ማህበራዊ ጉዳይ ጋር ተወያይተን ነው የምናሳድጋቸው ማለት ነው። ራሳችን በራሳችን ብንረዳዳማ ማንም ሰውም በእውነት ከሆነ በረንዳ የሚወድቅም አይኖርም። እና ሀብታም ባለሀብትም ቢሆን ትንሽ እንደኔ እኔ እንደጀመርኩት የኔን አርአያ እየያዙ ኃላፊ ናትናችን ዓለም ኃላፊ ስለሆነች ገንዘብ ማስቀመጡ ትርጉም የለውም። ሰውን ወደ ሰው እየቀየሩ ወገንን ከሚወድቅ እያነሱ ቢያሳድጉ ጥሩ ነው ብዬ አስባለሁ። አቅም ካለ ብዙ ልጅ ነው የማሳድጉ። አሁንም ቢሆን አሁን ቀጣይ አሁን እኔ ፕሮጀክቱም ጥሩ እያስፋፋን ጥሩ ጥሩ ሰዎች ይዘናል እናስፋፋለን ብለን እናስባለን። ሙስሊም ክርስቲያን የሚያድግባት ናት እቺ። አሁን የብሔር ብሔረሰብ ነው አሁን ቤት ውስጥ ያለ ከሚገርማቸው ነገር። ስለዚህ ደስ ብሎን ስቀን ነው፣ ጠብ አይታወቅ፣ ስድብ አይታወቅ፣ የሰላም ቤት ነው የኛ ቤት።
እጅግ ደስ ብሎኛል። እርግጥ በጣም ጥሩ አመለካከት ነው ያላቸው፣ ጥሩ ድጋፍ ነው ያላቸው።
የወደቁ ህጻናቶችን አንስቶ በመሰብሰብ እንደገና ደግሞ የተራቡ ህጻናቶችን በመመገብ እኔ ጋር አብዛኛውን ጊዜ በመንገድ ላይ ስንሄድ ለስራ ጉዳይ ስንሄድ መንገድ ላይ ወድቀው ያዩ ህመምተኞች ሲያዩ ከየት ነው የመጣው አይዞህን ካብለው ያላቸውን አካፍለው በጣም እኔ እንጃ ሁሉ ሰው እንደሳቸው ቀና በሆነ እላለሁኝ።
የአገው ፈረሰኞች ማህበር ገጽታን ከማስተዋወቅ ባለፈ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እውቅና እንዲያገኝ እየተሰራ ነው ተባለ። ጥር 23 ቀን 2012 ዓ.ም የሚከበረውን የ80ኛውን የሰባት ቤት አገው የፈረሰኞችን ማህበር በድምቀት ለማክበር ቅድመ ዝግጅት እየተደረገ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። በዓሉ የተለያዩ ተጋባዥ እንግዶች፣ ጎብኚዎች፣ የክልልና የፌዴራል የስራ ኃላፊዎች በታደሙበት ጥር 23 ቀን በየዓመቱ ይከናወናል። የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሙሉቀን አዳነም የአዊ ብሔረሰብ አስተዳደር ጥር 23 የሚከበረውን የአዊ የፈረሰኞች ማህበር የፌዴራል ባለስልጣናት እንዲታደሙ ጥሪ እንደተደረገ አስታውቀዋል። ማህበሩ የብሔረሰብ አስተዳደሩን ገጽታ ከማስተዋወቅ ባለፈ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ እንዲመዘገብ የተለያዩ ስራዎች በመሰራት ላይ እንደሚገኙም አስረድተዋል። በዩኔስኮ ላይ ለማስመዝገብ የአገው የፈረሰኞች ማህበር የሚለይባቸውን ነጥቦች በጥናት መለየትና ለዓለም አቀፉ ማህበረሰብ ማስተዋወቅ ይገባል ተብሏል። ይህንን ለማሳየትም የብሔረሰብ አስተዳደሩ በትኩረት እየሰራ እንደሚገኝ ኃላፊው አስታውቀዋል። የባህልና ቱሪዝም ቢሮ የቱሪዝም ኢንዱስትሪውን ለማነቃቃት በየዞኖች ያሉትን የቱሪስት የመስህብ ሀብቶችን በጥናት በመለየት እንደሚያለማም ዶክተር ሙሉቀን ተናግረዋል። የአገው የፈረሰኞች ማህበርም አካባቢውን በማስተዋወቅ በተለያየ ኢንቨስትመንት ዘርፍ ለሚሳተፉ አካላት ጉልህ አስተዋጽኦ ያደርጋል ተብሏል።
የአዊ ባህልና ቱሪዝም መምሪያ ኃላፊ አቶ መለሰ አዳል ደግሞ የአገው የፈረሰኞች በዓል ጥር 23 ለማክበር ኮሚቴ ተዋቅሮ የተለያዩ ስራዎችን እየሰራ እንደሚገኝ አስረድተዋል። አንድ የህዝብ ኩነት በዩኔስኮ እንዲመዘገብ የህዝብ በዓል መሆን አለበት፣ በአንድ ቦታ መከበርም ይኖርበታል ያሉት ኃላፊው ከማጠቃለያ በዓል በፊት ጥር 17 በዳንግላ ወረዳ እንደሚከበር አስታውቀዋል። ዘገባው የአማራ ብዙሃን መገናኛ ድርጅት ነው። ምርጫው እንዲራዘም የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ጠየቀ። ቀጣዩ ሀገራዊ ምርጫ እንዲራዘም የኢዴፓ ብሔራዊ ምርጫ ምክር ቤት በመግለጫው ጠይቋል። በዚህ ዓመት የሚካሄደው ምርጫ ከ1 ዓመት እስከ 2 ዓመት ለሚደርስ ጊዜ በማራዘም ሁሉን አቀፍ የእርቅና የሽግግር መንግስት በአጭር ጊዜ እንዲቋቋም ጠይቋል።
መንግስት የፊታችን ግንቦት ወር ሊያካሄድ የታሰበውን ሀገራዊ ምርጫ ከ1 እስከ 2 ዓመት ለሚደርስ ጊዜ በማራዘም ሁሉን አቀፍ የእርቅና የሽግግር መንግስት በአጭር ጊዜ የሚቋቋምበትን ሁኔታ እንዲያመቻች እንጠይቃለን። ምክር ቤቱ ባካሄደው ሰፊ ውይይትና ግምገማም ላለፉት 18 ወራት በሀገራችን ሲካሄድ የነበረውና በህዝቡ ውስጥ ከፍተኛ የለውጥ ተስፋ ፈጥሮ የነበረው የለውጥ ሂደት በሚያሳዝን ሁኔታ ወደ መክሸፍ ደረጃ መቃረቡን ምክር ቤቱ ተገንዝቧል። የለውጥ ሂደቱ ሁሉን አቀፍ በሆነ የሽግግር ተቋምና ከእንዲህ አይነቱ የጋራ ሀገራዊ ጥቅም ድርድርና ስምምነት በመነጨ ፍኖተ ካርታ መመራት ሲገባው ገዢው ፓርቲ ኢህአዴግ በተለመደ አምባገነናዊ ባህሪው ሂደቱን በራሱ መንገድና ፍላጎት ብቻ ሊመራው በመሞከሩ የለውጥ ሂደቱ የመክሸፍ አደጋ ገጥሞታል። የለውጥ አመራር ነኝ የሚለው ኃይል ላለፉት 28 ዓመታት በሀገርና በሕዝብ ላይ የፈጸመውን ግፍና በደል የወቅቱን የለውጥ ሂደት ህዝቡ በሚጠብቀው መጠን ስኬታማ በማድረግ መካስ ሲገባው ይባስ ብሎ ወደ የእርስ በርስ የስልጣን ሽኩቻ ውስጥ ራሱን በማስገባት ህዝቡ በድጋሚ የሰጠውን አደራና እድል ሳይጠቀምበት ቀርቷል።
ከጋዜጠኞች ለተነሱላቸው ጥያቄ ማብራሪያ የሰጡት አቶ ልደቱ አያሌው ኢህአዴግ ብቻውን ተሻጋሪም አሻጋሪም አይደለም፣ ከምርጫ በፊት ሀገራዊ እርቅና መግባባት ቅድሚያ ሊሰጠው ይገባል ብለዋል። የለውጥ ኃይል በሚባለው የተቋቋመው የሰላምና የእርቅ ኮሚሽን የሚጠበቀውን ስራ እየሰራ አይደለም ብለዋል። ኢትዮጵያ ውስጥ ምርጫ የሚፈታው ችግር የለም ያሉት አቶ ልደቱም ከምርጫ በፊት ህገ መንግስቱን ማሻሻልና ሀገር መረጋጋት እንዳለበት አብራርተዋል።
ኢህአዴግ በተለመደው መንገድ እኔ አሻግራችኋለሁ በሚል የተሳሳተ መስመር ነው ራሱን ይዞ የቀጠለው። ስለዚህ አንዱ መሰረታዊ ጥያቄ የነበረው ኢህአዴግ ብቻውን አሻጋሪም ተሻጋሪም ሊሆን አይችልም። የኢትዮጵያ የፖለቲካ ኃይሎች ከፍተኛ የሆነ ቅራኔ ውስጥ ነው የኖርነው። ቅራኔ ውስጥ ብቻ አይደለም፣ የእርስ በርስ መተላለቅ ውስጥ ነው የኖርነው። ይሄን ሊሽር የሚችል በኢትዮጵያ የፖለቲካ ታሪክ የአሸናፊነትና የተሸናፊነትን አዙሪት ለአንዴና ለመጨረሻ ጊዜ ሊያስቆም የሚችል ብሔራዊ እርቅና ብሔራዊ መግባባት መምጣት አለበት በዚህ ሀገር። ይሄንም በሚመለከት የተሰራ ስራ የለም። አሁንም በለውጥ ኃይሉ በሌሎች ተሳትፎ አይደለም የተቋቋመ አንድ የእርቅ ኮሚሽን አለ። እኛ ከምንጠብቀው ጋር በተያያዘ አገራዊ የሆነ ትርጉም ያለው እርቅ ለማምጣት የሚያስችል ስራ ይሰራል። ሌላው መሰረታዊ ጉዳያችን ይሄ ችግር የተፈጠረው ከ2010 በፊት የነበረው ብጥብጥ በዛ ደረጃ የደረሰውና የሀገሪቱን ሕልውና እንዲህ አይነት ፈታኝ ሁኔታ ውስጥ ያስገባት መዋቅራዊ ችግር። ይሄ መዋቅራዊ ችግር ከህገ መንግስቱ ጋር የተያያዘ ነው። ከብሔር ተኮር የፌዴራል አደረጃጀቱ ጋር የተያያዘ ነው። እነዚህን መዋቅራዊ ችግሮች መዋቅራዊ መፍትሄ ሳንሰጥ ወይም በእነዚህ መሰረታዊ የፖለቲካ ቅራኔዎች ብሔራዊ መግባባት ሳንፈጥር ሊሳካ የሚችል የሽግግር ሂደት የለም የሚል ነው አቋማችን። በዚህም ረገድ ህገ መንግስቱም ብሔር ተኮር የሆነው የፌዴራል አደረጃጀትም እስካሁን አልተሻሻለም፣ ሊሻሻል እንደሚችልም የተገባ ቃል የለም። እነዚህ ነገሮች ሳይሰሩ ኢትዮጵያ ውስጥ መቼውንም ጊዜ ቢሆን ሊሳካ የሚችል የሽግግር ሂደት የለም። ስለዚህ አውቶማቲክ ነው። እነዚህን ጉዳዮች ሳይሰራ ይሄ መንግስት፣ ይሄ የለውጥ ኃይል የኢትዮጵያ ሕዝብ የሚፈልገውን የሽግግር ሂደት ውጤታማ ሊያደርግ አይችልም። የከሸፈው ለዚህ ነው። እነዚህን ሁኔታዎች ሳያሟላ ወዴት ነው የሄደው? አሁን የለውጥ ኃይሉ ምርጫ ወደ ማካሄድ ነው የሄደው። ምርጫማ ችግራችንን የሚፈታ ቢሆን ኖሮ ከአሁን በፊት በተደጋጋሚ ያደረግናቸው ምርጫዎች ችግሩን ይፈቱት ነበር።
እነዛ ምርጫዎች ችግሩን ሊፈቱት ስላልቻሉ ነው 2010 የተገኘንበት ሁኔታ ላይ የተገኘ ብጥብጥ ውስጥ የገባ ነው። እንዳውም እንደምታስታውሱት ገዢው ፓርቲ 100% በምርጫ ህዝብ መርጦኝ አሸንፊያለሁ ባለ በጥቂት ወራት ውስጥ ነው አገሪቱ ትልቅ ቀውስ ውስጥ የገባ። አሁንም ኢትዮጵያ ውስጥ ምርጫ የሚፈታው ችግር የለንም። ከምርጫ በፊት ቅድም የጠቀስናቸው መሰረታዊ መዋቅራዊ ችግሮች መፈታት መቻል አለባቸው። ወደፊት ምርጫ ውስጥ ስንገባ በህገ መንግስት ለመከራከር አይደለም መግባት ያለብን። ወደፊት ምርጫ ውስጥ ስንገባ በፌዴራል አከላለል ላይ ልንከራከር አይደለም መግባት ያለብን። በፖሊሲ issue ዎች ላይ ነው መከራከር ያለብን እንደ ማንኛውም ሀገር። ከዛ በፊት ብሔራዊ መግባባት የምንፈጥርባቸው ጉዳዮች አሉ፣ issue ዎች አሉ። እዛ ላይ ቁጭ ብለን መነጋገር አለብን። ይሄ አልተካሄደም። ስለዚህ የለውጥ ሂደቱ የከሸፈው ሊሰራቸው ሲገባ ያልሰራቸው መሰረታዊ ጉዳዮች በመኖራቸው።
በመጨረሻም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለይፋዊ የስራ ጉብኝት አዲስ አበባ ገቡ። ከፕሬዝደንት ኢሳያስ ጋርም የሀገሪቱ የውጭ ጉዳይ ሚኒስትር ኦስማን ሳሌህና የፕሬዝደንቱ አማካሪ የማነ ገብረአብ በጉብኝቱ ተካተዋል። ፕሬዝደንት ኢሳያስ አፈወርቂ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ከፍተኛም የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ፕሬዝደንቱ ለ2 አስርት ዓመታት ተቋርጦ የነበረው የኢትዮጵያና የኤርትራ ግንኙነት ከታደሰ በኋላ በተደጋጋሚ ኢትዮጵያን ጎብኝተዋል። በአሁኑ ጉብኝታቸውም የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማሳደግ ከከፍተኛ የመንግስት የስራ ኃላፊዎች ጋር እንደሚወያዩ ይጠበቃል። ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን የተከታተላችሁትን ይመስል ነበር። አስራት ሚዲያን በሀሳብ፣ በገንዘብና በቁሳቁስ በመደገፍ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በረከቴ ሸዋስ ነበርኩ። መልካም ጊዜ።